ሁሉ ለመዳን ከፈለገ እስላምን መቀበልና መከተል ግዴታ ነው ማለት ነው። እስላምን ሳይቀበል በሌላ እምነት እስከ መጨረሻው ቀጥላለሁና ድናለሁ ካለ የሚጠብቀው ሲኦል እንጂ ሌላ ምንም ነገር እንዳልሆነ አላህ በግልጽ ቋንቋ ነው እንደዚህ የሚያረጋግጠው። በዚህ ብቻ ሳይሆን በሌሎች ብዙ በርካታ አንቀጾች ይህን ነገር ያረጋግጥና ያሰምርበታል ማለት ነው። ስለዚህ የሀገሬ ክርስቲያኖች ይህንን ጥሪ ይህን ጊዜ ሰምተው አቋማቸውን እንዲያስተካክሉ ላሳስባቸው እወዳለሁኝ። የጌታቸው ጥሪ ነውና ማለት ነው። እውነት ሃይማኖት አለን ካላችሁ ኢስላም ይዞ የመጣው ሙሴ ይዞ የመጣውን ቁም ነገር ነው። እንደገና ክርስቲያንን የምትሉት ደግሞ ኢየሱስ ይዞ የመጣው እስላም ያመጣውን መርሆ ነው። እና ሁላቸውም አንድ ፈጣሪ ጌታን ተገዙ፣ ታዘዙ፣ ለሱ እንደ ታማኝ ሁኑ ነው ያሉት። ስለዚህ እነሱ ያስተማሯችሁን ነገር በበለጠና በተሻለ መልኩ ነውና ነብዩ መሐመድ አዳብረው የመጡት። ይህንን የተቀበለና የተከተለ ሰው እንዳውም አጅሩ እጥፍ ድርብ ይሆንለታል። የወትሮ ነብዮችን ተከትሎ መጥቶ ወደ እስላም ከተሸጋገረ አይከስርም። የበለጠ የሁለቱም ተከታይ የሶስቱም ተከታይ በመሆን የበለጠ እጥፍ ድርብ ይሆንለታል ምንዳው ማለት ነው። ይህንን አልቀበልምና አልከተልም ታለ ግን ተከትሌዋለሁ ያለውንም እንደጣለ ይቆጠራልና ይህንን አውቃችሁ ወደ እስላም እንድትሸጋገሩ ነው ግብዣ የምናቀርብላችሁ በአላህ ፍቃድ ማለት ነው።